በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የተወደዳችሁ የኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች፣ ትጋት አባ ዮሐንስ የመንፈስ ቅዱስ ፍሬዎች፣ ፍጹም በሆነው በጌታችን በኢየሱስ ክርስቶስ ሰላምታ ሰላም ለእናንተ ይሁን። እንደምን ከረማችሁ? እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ለብርሃነ መስቀሉ በሰላም አደረሳችሁ አደረሰን። አሜን። እንዲሁም ለትጋት አባ ዮሐንስ የመንፈስ ቅዱስ ፍሬዎች ዘወንቅ እሸት ማህበር ለአምስተኛ ምስረታ ክብረ በዓል በሰላም በጤና አደረሳችሁ አደረሰን። አሜን። ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖት አምድ መሰረት በትጋት አባ ዮሐንስ የመንፈስ ቅዱስ ፍሬዎች ዘወንቅ እሸት ማህበር በኪነ ጥበብ አምድ ክፍል እየተዘጋጀ ወደ እናንተ የሚቀርብላችሁ መንፈሳዊ ጭውውት ርዕስ ለሰው የከበረ ማህበረ ትጋት ነው። መጽሐፈ ምሳሌ ምዕራፍ 12 ቁጥር 27። ማህበረ ትጋት በዚህ መኖር ለእኛ መልካም ነው። ማርቆስ ወንጌል ምዕራፍ 9 ተቁጥር 5፣ ሉቃስ ወንጌል ምዕራፍ 9 ተቁጥር 33፣ ማቴዎስ ወንጌል ምዕራፍ 17 ተቁጥር 4። አዘጋጅቶቻችን ቃል ኪዳን ወለተ ሰንበትና ትዕግስት ወለተ ማርያም በጋራ በመሆን ነው። ተዋንያን ተመስገን እንደ ሱራፌል፣ ሳሙኤል እንደ ዮናስ፣ ደረጀ እንደ በረከት፣ ወሰን እንደ ሳባ፣ ሙላት እንደ ሰላማዊት፣ ዝናሽ እንደ ሶስና ናቸው። ለሰው የከበረ ማህበረ ትጋት ነው። መጽሐፈ ምሳሌ ምዕራፍ 12 ቁጥር 27። ማህበረ ትጋት በዚህ መኖር ለእኛ መልካም ነው። ማርቆስ ወንጌል ምዕራፍ 9 ተቁጥር 5፣ ሉቃስ ወንጌል ምዕራፍ 9 ተቁጥር 33፣ ማቴዎስ ወንጌል ምዕራፍ 17 ተቁጥር 4። ውድ አድማጮቻችን በጥሞና ትከታተሉት ዘንድ በትህትና እንጠይቃለን።
ማህበራችን ሆኗል ማህበረ በኩራት ርስታችን ከላይ መንግሥተ ሰማያት በአምላካችን አገር በእግዚአብሔር ከተማ የመላእክት ድምፅ ውዳሴ ሲሰማ።
ሰላም ለእናንተ ይሁን የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንደምን አላችሁ? እንኳን ለማህበራችን ማህበረ ትጋት የአምስተኛ ዓመት የምስረታ በዓላችን በሰላም በጤና ደረሳችሁ።
እግዚአብሔር ይመስገን። ሰላም ለሁላችን ይሁን። ውድ እህታችን አሜን። በእውነት እንኳን አብሮ አደረሰን አደረሳችሁ።
እህት ወንድሞቼ፣ ማህበራችን 5 ዓመት ሞላው አይደል? እንዴት ይገርማል! እጅግ ደስ የሚሉ ዓመታትን አብረን አሳለፍን ማለት ነው።
አዎ እህታችን፣ እስካሁን አብረን የቆየንባቸው ዓመታቶች እጅግ ደስ የሚሉ በረከት፣ ሰላም፣ ደስታ፣ ፍቅር፣ አንድነት፣ ቤተሰባዊነትን ያገኘንበት፣ በንስሐ ከአምላካችን ጋር የታረቅንበት፣ መንፈሳዊ ፍሬን ያፈራንበት ጊዜና ዓመታቶች ነበሩ።
በትክክል ወንድማችን፣ በዚህ በማህበረ ትጋት መኖር ለእኛ መልካም ነው። ማህበረ ትጋት የህይወታችን የቃል ኪዳናችን መሰረት ነው። ወንድማችን እንዳለው 5 ዓመት ብለን ስንቆጥር ብዙ በረከትና መንፈሳዊ ህይወት አግኝተናል። ይኸውም ትላንት የነበረው ህይወታችን ዛሬ ላይ ላለንበት ህይወት ምስክር ይሆነናል።
ሐዋርያው ቅዱስ ጴጥሮስ ከአምላካችን ጋር ሲነጋገር በዚህ መኖር ለእኛ መልካም ነው ይል ነበር። ያየውንና ያገኘውን ጥቅም ያውቃልና። እኛም በዲያብሎስ እስራት ታስረንና ደንዝዘን በመከራ ውስጥ እንኖር የነበርን ሰዎች መንፈስ ቅዱስ ተመልክቶን ስለ እኛ የሚያዝኑና የሚያለቅሱ ደግ ርኅሩህ አባትን ሰጠን፣ አስተዋወቀን። አባታችን አባ ዮሐንስ ተስፋ ማርያም እሳቸው ጋር አብረን አልቅሰን ጸልየን የወንቅ እሸቱ ቅዱስ ገብርኤል ሆይ ከእስራታችን ፍታን ብለን በተለያየ ዓለማት ተበትነን ያለን የተዋህዶ ልጆች ጸሎታችን ጩኸታችን ተሰምቶ እነሆ ከድግማቱ ከመተቱ ከአያት ቅማት ኮተት ተላቀን የወንቅ እሸቱ ቅዱስ ገብርኤል እንደ ግልገል እንቦሳ እንድንዘል አደረገን።
እውነት ነው፣ ያልተደረገልን ነገር የለም። አልባረክ ያለው ገንዘባችን በረከት አግኝቶ የቤተሰብ ሰላም ያጣን ሰላም አግኝተን ከተለያዩ የስጋ ደዌ በሽታዎች ድነን ተፈውሰን አይደለም ለራሳችን ለቤተሰብ፣ ለጓደኛ እንዲሁም ለተጨነቁ ሁሉ የወንቅ እሸት ቅዱስ ገብርኤል ሆይ እርዳን አግዘን ብለን ባለንበት ቦታ የምንጠይቀው ሁሉ ተፈጽሞልን እንገኛለን።
እነሆ ወንቅሸት ሆይ ብረሳሽ ቀኜ ትርሳኝ፣ ባላስብሽ ምላሴ ከታንጋዬ ትጠጋ ብለን ከአባታችን ጋር አብረን ለመስራትና አብረናቸው ለመጸለይ ቃል ኪዳን ገባን።
እነሆ በቃል ኪዳናችን ጸንተን ማህበራችንን ከመሰረትነው 5 ዓመት ሞላው። በዓይነ ሥጋ ባናገኛቸው አባታችን በመንፈስ ቅዱስ ባርከውን መልካም ሐሳብና ቡራኪያቸውን እየሰጡን ይኸው ዛሬ አብረውን አሉ። የራማው መልአክ ቅዱስ ገብርኤል እየጠበቀን በዚህ በትጋት ማህበር የታመመው ድኖ፣ የተጨነቀው ተረጋግቶ፣ ያዘነው ተጽናንቶ፣ ያጣው አግኝቶ፣ ያልተማረው ተምሮ ቅዱስ ገብርኤል እውቀትን ገልጦላቸው እንዲሁም የቤተሰብ ሰላም ያጡ ሰላምን አግኝተው ከተለያዩ ችግሮች ተላቀው ድነው ተፈውሰው በዕለተ ቅዳሜ ምስክርነታቸውን ሲሰጡ ይሰማል። በዚህ መኖር ለእኛ መልካም ነው። ማህበራችን ማህበረ ትጋት ልዩ መንፈስ ቅዱስ የሚመራው የአባታችንን ባና ጸሎት እያገዘን እዚህ ደርሰናል።
እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬን በላያችሁ ተሸከሙ፣ በእኔም ተማሩ፣ እኔ የዋህ በልብም ትሑት ነኝና ለነፍሳችሁም እረፍት ታገኛላችሁ። ቀንበሬ ልዝብ ሸክሜም ቀሊል ነውና። የማቴዎስ ወንጌል ምዕራፍ 11 ከቁጥር 28 እስከ 30 እንዳለን አምላካችን ሸክማችን የከበደብን ሁሉ በአባታችን አባ ዮሐንስ ጸሎት በእግዚአብሔር ቸርነት ድነን ተፈውሰን ሸክማችን ቀሎ ነፍሳችን አርፋ ትገኛለች።
ልበ አምላክ ቅዱስ ዳዊት በመዝሙሩ ኢየሩሳሌም ሆይ ብረሳሽ ቀኜ ትርሳኝ፣ ባላስብሽ ምላሴ በጉሮሬ ይጣበቅ። መዝሙረ ዳዊት ምዕራፍ 136 ከቁጥር 5 እስከ 6 እንዳለው እኛም እርሱን መነሻ አድርገን ያዳነን የፈወሰን ገዳም ወንቅሸት ሆይ ብረሳሽ ቀኜ ትርሳኝ፣ ባናስብሽ ምላሳችን ከትናጋችን ትጣበቅ ብለን በአንድ ተሰብስበን ለዓለም ምስክርነታችንን እያሰማን የእግዚአብሔርን ቃል እየተማማርን እንገኛለን። ጌታም እንዳለ በሰማርያም እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ አለ። የሐዋርያት ሥራ ምዕራፍ 1 ከቁጥር 8።
ነገር ግን የወንቅሸቱ ቅዱስ ገብርኤል ፈወሰን፣ የአባታችን ጸሎት እርዳን ባልን ጊዜ ምስክርነቶቻችንን በመጥፎ ተረጎሙብን። መሰረቱን ወደው መስራቹን ይጠላሉ፣ ሰውን ንቀው ገንዘቡን ይፈልጋሉ። ነቢዩ ኢሳይያስ ጌታ ሆይ ማን ምስክርነቶቻችንን አመነ? የእግዚአብሔርን ክንድ ለማን ተገለጠ? በማለት ጥያቄ ሲያቀርብ እናያለን። የዮሐንስ ወንጌል ምዕራፍ 12 ከቁጥር 38። ብዙ ሰዎች በወንቅሸት ገዳም ላይ በሐሰት ይነሳሉ፣ ጥላቻና ውሸትን ያወራሉ። ነገር ግን የእግዚአብሔር ክንድ በሕይወታቸው እንዳይገለጥ ይዘጋሉ።
በትጋት ማህበር መኖር ለእኛ መልካም ነው። ነቢዩ ዳንኤል ቅዱስ ገብርኤል እነሆ እየበረረ መጣ፣ በማታ መስዋዕት ጊዜ ዳሰሰኝ፣ አስተማረኝም፣ ተናገረኝም። ዳንኤል ሆይ ጥበብና ማስተዋልን እሰጥህ ዘንድ አሁን መጥቻለሁ። ትንቢተ ዳንኤል ምዕራፍ 9 ከቁጥር 22። ቅዱስ ገብርኤል በስሙ ለተሰባሰብነው ለእኛ እንደ ዳንኤል ጥበቡን ገልጾልን ተዘግቶ የነበረው ልባችን ተከፍቶ በማህበራችን ውስጥ ከአባታችን እንዲሁም ከቤተ ክርስቲያን ባገኘነው የወንጌል ትምህርት ውስጥ እያወጣን በኪነ ጥበብ ክፍል በግጥም፣ በጭውውት፣ በዜና፣ በእንቆቅልሽ፣ በጥያቄና መልስ ወዘተ እያደረግን ቅዱስ ወንጌሉን እየተማርን ለሌሎችም እያስተማርን እንገኛለን።
እውነት ነው። ብዙዎቻችን በዚህ ማህበር ተጠቅመንበታል፣ መንፈሳዊ ትርፍ አግኝተንበታል። ባይገባንም ከአባታችን አባ ዮሐንስ ጋር ብዙ የበረከት ስራዎችን እየሰራን እንገኛለን። ብዙ ሰዎች እንደሚሉት አባታችን ከኛ የሚያገኙት ጥቅም የለም እኛ እንጂ የእኛን አይፈልጉምና መፈክራቸውም ቤተ ክርስቲያን ትለመናለች እንጂ አትለምንም ነው። ስለዚህ እኛ በእሳቸው ተጠቀምን እንጂ እሳቸው በእኛ አልተጠቀሙም። ነገር ግን ለሀገርም ለቤተ ክርስቲያንም ደመላሽ ጠፍቶ የነበረን ታሪክ እንደገና ያስቀጠሉን ድንቅ የተዋሕዶ አባት ከጎናቸው መቆም ስለሚገባን አሁንም ከሳቸው ጋር ታሪክ እየሰራን እንቀጥላለን። የትጋት ማህበራችን ዓላማውም ይኸው ነው።
እኚህን አባት የሰጠን እግዚአብሔር የተመሰገነ ይሁን። ለእኛ ትልቅ ስጦታ ናቸው። በዚህ ባለቀው ባረጀው ባፈጀው በ8ኛው ሺህ ተወልደው ዕለት ዕለት መከራን እንደ ውሃ ይጎነጫሉ። ዓለም አንድ አባ ዮሐንስን አይታ በክፋት ተነስታለች። የሰይጣን የግብር ልጆች እሳቸውን ማየት አቃጥሏቸዋል። እኛ በአባታችን ተጠቅመናል፣ ጸሎታቸው አድኖናል ብለን እንደምንመሰክረው ሁሉ ሰይጣን ልባቸውን አውሮት አባ ዮሐንስ እናጥፋው ብለው ገሃነም ርስቴ ሰይጣንም አባቴ ያሉ ብዙ ሰዎች አሉ።
አንዳንዶች ባለማወቅ አድርጉ የተባሉትን ለማድረግ ይሄዳሉ። አባ ዮሐንስንና ወንቅሸትን አጥፉ ተብለው በብር ተደልለው የሚሄዱ አሉ። በላቅ የተባለው የሞዓብ ንጉሥ በለዓምን እንዲረግምለት የእስራኤልን ሕዝብ እንዲያጠፋለት ላከው። በለዓምም አህያዬ ሆኖ ሲሄድ እስራኤልን ለመርገም አህያይቱንም አፍ ከፍቶላት 3 ጊዜ የመታኸኝ ለምንድን ነው አለች። ለአህያይቱም የተገለጸ መልአኩ ለበለዓምም ታየው። እግዚአብሔርም የበለዓምን ዓይኖች ከፈተ። መልአኩም መንገድ በፊትህ ጠማማ ነው አለው። እስራኤልን በመርገም ፈንታ እንዲመርቅ አዝዟቸዋል። በለዓምም መርቋቸው ተመለሰ። መጽሐፈ ዘኍልቍ ምዕራፍ 22 እስከ መጨረሻው ይገኛል። እግዚአብሔር ያልረገመውን እንዴት እረግማለሁ? እግዚአብሔር ያላጠፋውንስ ትውልድ እንዴት አጠፋለሁ? አለ።
እውነት ነው። ብዙዎች ወንቅሸትን ለማጥፋት አባ ዮሐንስን አጥፋልን ተብለው ብዙዎች ወንቅሸት ይሄዳሉ። ነገር ግን የአባ ዮሐንስ ስራ ከገዳሙ ሄደው ሲያዩት ልዩ ሆነባቸውና ይቅርታ ጠይቀው እንዴት እግዚአብሔር ያከበረውን ቦታ እኛ እናጠፋለን ብለው ይመለሳሉ። እንዲሁም መንገድ ላይ እየጠበቁ አባ ዮሐንስን ለማጥፋት ይሞክራሉ። ነገር ግን በለዓም ለመርገም ለማጥፋት እስራኤል ሲሄድ የእግዚአብሔር መልአክ ገስጾታል። አሁንም አባታችን በሄዱበት መንገድ ላይ እየጠበቁ ክፉ ሴራ የሚያሴሩትም እግዚአብሔር መልአኩን እየላከ ድራሻቸውን ያጠፋዋል፣ በቆፈሩትም ጉድጓድ ይከታቸዋል።
በዚህ በወንቅሸት ቅዱስ ገብርኤል መኖር ለእኛ መልካም ነው። ለነፍሳችን ለስጋችን ጥቅም አግኝተንበታል። እኛ ደጁን ሳንረግጥ መላ ቤተሰቦቻችን ተፈወስን። እንዲሁም የሞቱ ዘመዶቻችን በሲኦል የነበሩ ወደ ገነት ይሄዳሉ። ይህ የቦታው ቃል ኪዳን ነው። በመተት በድግምት የታሰርነው ግድ ሁሉ ወደ ወንቅሸት ባንሄድ ከቤተሰብ አንድ ሰው ከሄደ ሁሉም ይፈወሳል። በእውነት በወንቅሸት መኖር ለእኛ መልካም ነው። ወንቅሸት እግዚአብሔር መርጦ ሰጥቶናልና ባለቀው ዘመን ገዳሙን ቀድሶ ልዩ ባህታዊ ሐዋርያ መርጦ አስቀምጦልናልና መዝሙረ ዳዊት 131 ከቁጥር 13 እግዚአብሔር ኢየሩሳሌምን ከሁሉ ሀገር ለይቶ መርጧታልና ማደሪያው ትሆን ዘንድ መርጧታልና አድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤልም ተመርጧልና እንጠቀምበት።
ቅድስቲቱ ሀገር የጽዮን ተራራ ቅዱሳን መላእክት ከደጋጎች ጋራ ካህናተ ሰማይ ክንፋቸውን ዘርግተው ያመሰግናሉ። ቅዱስ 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 አምላክ ነው።
በተቀደሰው ተራራ የዓለም ሕዝብ በአንድነት ብሔር ብሔረሰብ ሳይል ሁሉ በየቋንቋው በአንድነት ዘመረበት፣ ፍቅር ታየበት። ትልቁም ትንሹም ወጣቱም ሽማግሌውም ዘመረበት። ከሕፃናት አንደበትም ምስጋና ተሰማ እንዲል መዝሙረ ዳዊት ምዕራፍ 8 ከቁጥር 2። ከሕፃናትና ከሚጠቡ ልጆች አፍ ምስጋና አዘጋጀህ እንዳለ ሁሉ በወንቅሸት ገዳም ሕፃናቱም በአንድ አፍ ከአባታችን ጋር እግዚአብሔርን አመሰገኑ። ክብር ምስጋና ለአምላካችን ይሁን።
በዚህ በወንቅሸት በትጋት ከአባታችን ጋር መኖር ለእኛ መልካም ነው፣ መመረጥ ነው፣ መታደልም ነው። መቼም እግዚአብሔር ወዶን እሱ ፈቅዶልን ነው እኚህን አባት የሰጠን። ደግሞም እንድናውቃቸው እንድንወዳቸው ያደረገን እግዚአብሔር ይመስገን። አባ ዮሐንስን ደቂቀ አዳም ሁሉ ይመሰክርላቸዋል። ገና የሚወለዱ የሚመጣው ትውልድ ሁሉ ዮሐንስ ዮሐንስ ይላል፣ ታሪክ ተሰርቶለታልና። ነገር ግን የአዳም ልጅ ባይመሰክር ስለ በረሃው መናኝ የወንቅሸት ዛፎች፣ ተራራዎች፣ ድንጋዮች፣ እጽዋቱ ሁሉ ይመሰክሩለታል። የሰው ልጅ ባይመሰክርለት በሉቃስ ወንጌል ምዕራፍ 19 ከቁጥር 39 እስከ 40 እንዲህ ይለናል። እነሱ ዝም ቢሉ የቢታንያ ድንጋይ ያመሰግኑኛል፣ ይጮሃሉ። ጌታችንም በአህያይቱ ላይ ሆኖ ሲሄድ ሆሳዕና ባርያም ይሉ ነበር። ፈሪሳውያን መምህር ሆይ ደቀ መዛሙርትህን ገስጻቸው አሉ። ጌታችንም እነሱ ዝም ቢሉ የቢታንያ ድንጋዮች ይጮሃሉ፣ የቢታንያ ድንጋይ በዕብራይስጥ ቋንቋ ፈጣሪያቸውን አመስግነዋል እንደተባለ።
ከመጠራት በላይ መመረጥ ነው ከአባታችን ጋር መኖር። ይኸውም በመንፈስ ቅዱስ ተመርጠን በአንድ አሰባሰበን በማህበረ ትጋት በአንድ መኖር ምንም በስጋ ብንለያይም በመንፈስ አንድ ነን። ደግሞ እግዚአብሔር ፈቅዶልን ከአውደ ምሕረቱ በአንድ እንገናኛለን። ከመጠራት በላይ መመረጥ በማቴዎስ ወንጌል ምዕራፍ 22 ቁጥር 14። መመረጥ እኮ ነው ከአባታችን ጋር መኖር። ብዙዎች በበረሃው ስብከት ተጠሩ፣ ነገር ግን ከተጠሩት እኛ ተመረጥን፣ ተሰባሰብን። የተጠሩ ብዙዎች የተመረጡ ጥቂቶች እንዲል።
እኛ ግን ከተመረጡት የተጠራ ነው። በተቀደሰው ተራራ በነጻነት በአማርኛ፣ በትግርኛ፣ በኦሮሞኛ፣ በአገውኛ፣ በእንግሊዝኛ በመሳሰሉት ቋንቋዎች እየመሰከርን እንገኛለን። ታይቶ ተሰምቶ የማይታወቅ ነው። ሰው ገና ወንቅሸት ለመሄድ ከቤቱ ሲነሳ ከሲኦል የነበሩ ዘመዶቹ ይወጣሉ። አሜሪካን ውጭ ሀገር ያለው ቤተሰቡ ሲፈወስ፣ ማሳው ሲትረፈረፍ፣ ስንዴው ሲያበቅል፣ ስራ፣ ጤና፣ ትዳር፣ በረከት፣ ሰላም፣ ፍቅር አግኝተው ሲመሰክሩ ይታያል።
በዚህ መኖር ለኛ መልካም ነው። ተጠርተን መተን በወንቅሸት ከአባታችን ጋር በእውነት በአዳመ ዮርዳኖስ ወንቅሸት ቅዱስ ገብርኤል አንድነት ገዳም በ8ኛው ሺህ ሐዋርያ ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም የ21ኛው ክፍለ ዘመን ሐዋርያ የቅዱሳን ወንድም በእውነት ልዩ ነው። ለጠላት ዲያብሎስ ራስ ምታት የሆኑ አባት ናቸው። ለአዳም ልጅ ደግሞ ወደ ጌታ የሚያገናኙ መሰላላችን ናቸው። በተሰጣቸውም ቃል ኪዳን ብዙ ስራዎቻቸውን አይተናል ተመልክተናልም።
እውነት ነው። እጹብ ድንቅ ነው። የእኚህ አባት ነገር በቃላት ለመግለጽ አቅም የለንም። ከአእምሮ በላይ ነው። እጹብ ድንቅ ብቻ ነው። ልዩ አባት ናቸው። ሙሉ ሀብተ ፈውስ የተሰጣቸውም ናቸው። ልክ እንደ ሐዋርያት ደዌ ይፈውሳሉ። ማራኪው ዮሐንስ እየማረኩ ሰይጣን ዲያብሎስን ሰይፉ ጨንገርን፣ ሻንቂት፣ ጠቋር፣ ደንገላማ በግ እያሉ ቢራው፣ ቡናው፣ አረቄው እያሉ ሲያደገድጉ የነበሩትን ማራኪው ዮሐንስ እየማረካቸው ይገኛል። በተሰጣቸው ጸጋ በስመ እግዚአብሔር ሰይጣን ዲያብሎስን በርባሮስ በቆፈረው ጉድጓድ እየከተቱ የአዳምን ልጅ ነፃ እያወጡ ይገኛሉ።
ሰማይ ተቀመጠ ምስጋናው ተሰማ፣ ማኅበረ በኩራት የጻድቃን ከተማ፣ አስፈሪ ነበልባል የእሳት ነው መንበሩ፣ መድረኩ ይንቀጥቀጥ ለአማኑኤል በእልልታ ዘምሩ።
በጣም ትክክል። እኚህ አባት እኮ በመንፈስ ቅዱስ እያዩ በመተት በድግምት የወደቀውን፣ በየመቃብር ቤት የወደቀውን፣ የተጣለውን እንዲሁም ጠንቋዩን፣ መተተኛውን፣ ደብተራውን ቅዱስ ገብርኤል እየማረከ ወንቅሸት ያመጣቸዋል። ለንስሐ በቅተው ስጋ ወደሙን እንዲቀበሉ አድርጓቸዋል። ቅዱስ ጳውሎስ 3000 ሕዝብ በስብከቱ አምነው እንደተመለሱ በአባታችን ስብከትም ብዙ ሕዝብ ተመልሷል። ኢአማንያን ክርስትና ተነስተው እውነተኛዋን ሃይማኖት ተከትለዋል።
የሰው የከበረ ሀብት ትጋት ነው። በበረሃው ስብከት ተጠርተን ተሰብስበን መተን በዚህ በትጋት ማህበር ቀን ወጣልን። በዚህም መኖር ለእኛ መልካም ነው። ወንቅሸት ሳንሄድ እምነቱን ጸበሉን ሳንጠመቅ ባለንበት ሀገር በስደት ሆነን አምላከ ዮሐንስ አምላከ ቅዱስ ገብርኤል ብለን ስሙን ብቻ በመጥራት ተፈውሰናል። ያውም እኛ ከዚህ የበረሃው ስብከት በመከታተል ቤተሰቦቻችን በረከት ያጡ በረከት አገኙ። ለባዕድ አምልኮት ይገዙ የነበሩት ንስሐ ገብተው አልፋና ኦሜጋ የሆነውን ኢየሱስ ክርስቶስ አምላካችን በማለት በተዋህዶ ከበሩ። በእውነት ይህ በትጋት የተሰባሰብነው ስሙን በመጥራት የተፈወስን የዳንን ነን።
እውነት ነው። ልክ ብለሻል። የተመረጥን በአንድ ሆነናል። የአባታችን ቃል ኪዳን ልዩ ነው። በእውነት ገዳሙን ለረገጠ ብቻ አይደለም ፈውስ ምሕረት የሚያገኘው። አባታችንም ይላሉ ድሃ ወገኔ በስደት ያለው እንዲሁም መምጫ ትራንስፖርት ያጣ ዘመድ ወገን ያጣ የሚያመጣው ታሞ የተኛው ወገኔ በዓለም ዙሪያ ሆነው መምጣት የማይችሉትን እንዲጎዱብኝ አልፈልግም። የገዳሙ ቃል ኪዳን ሁሉም በያለበት ስሙን በመጥራት በመማፀን ይድናል። በእምነት ያመነ ይድናል። ማርቆስ ምዕራፍ 16 ከቁጥር 16 ላይ ያመነ ይድናል እንደተባለ ሁሉ ያመነ እምነት ያለው ሁሉ ይድናል። እኛ ትጋቶች በስደት ያለነው አሜን ውሃውን የደጅ ጸበል አድርግልን ብለን ነው ከተለያዩ በሽታዎች የተፈወስ ነው።
የበረሃው መናኝ ዳግማዊ ዮሐንስ በአድያመ ዮርዳኖስ ሕዝቡን ንስሐ እንዲገቡ እያደረጉና የንስሐ ጥምቀት ያጠምቋቸዋል። ከኃጢአታቸውም እየተናዘዙ ንስሐ ይገቡ ነበር። በማቴዎስ ወንጌል ምዕራፍ 3 ቁጥር 6 ቅዱስ ዮሐንስ በዮርዳኖስ ዙሪያ ለንስሐ ጥምቀት ያጠምቃቸው ነበር። ከኃጢአታቸውም እየተናዘዙ ይጠመቁ ነበር። ወንቅሸት ደጁ ለረገጠ በዕድሜ ዘመኑ ይሰራ የነበረው ኃጢአቱ ሁሉ ይደመሰስለታል። ዳግም ካልበደልን በቀር በወንቅሸት ገዳም ንስሐ የተጠመቀ ሁሉ ዕለት እንደተወለደ ሕፃን ነው።
ሮሜ ምዕራፍ 13 ቁጥር 1 እስከ 7 ለሁሉም የሚገባውን አድርጉ፣ ክብር ለሚገባው ክብር ስጡ፣ መፍራት ለሚገባው መፍራትን፣ መወደድ የሚገባውን መወደድን ስጡ እንደተባለው ሁሉ ለበረሃው መናኝም ክብር መስጠት አለብን። ትልቅ ስጦታችን ናቸውና ክብር ለሚገባው ክብር መስጠት አለብን።
በምድረ በዳ የሚጮህ ሰው ድምፅ ማርቆስ ምዕራፍ 1 ቁጥር 2 ላይ ለመጥምቀ መለኮት ለቅዱስ ዮሐንስ እንዲህ እንደተባለ አሁንም በዘመናችን ዳግማዊ ዮሐንስ በጦም በጣፋጭ አንደበቱ ነጎድጓዱ ድምፁ ተራራውን አደረማምሶ በዓለም እንዲሰማ ሆኗል። በዓለምም ተሰምቷል። ከሕፃንነቱ አንስቶ እስካሁን ስብከቱ ተሰሚነት ያለው ነጎድጓዱ ድምፅ በምድረ በዳ በዚያ በረሃ ያስተጋባል፣ በዓለምም ተሰምቷል።
የሉቃስ ወንጌል ምዕራፍ 1 ቁጥር 80 በምድረ በዳ በጫካ አደገ። የእኛ አባት በሕፃንነቱ በቤተ ክርስቲያን እየተመላለሰ አደገ። ኋላም በለጋ ዕድሜው በ13 ዓመቱ ዓለምን ንቆ በረሃ ገባ። በበረሃም አደገ፣ በበረሃም ኖረ፣ በበረሃም ተቀመጠ። የዓለምን ምናምንቴ ነገር ናቀ። ከአባቶች ጋር በበረሃ አደገ። ኋላም ከሽፍቶቹ መንደር ወንቅሸት ገባ፣ ገዳም ገደመ። የእኛ አባት ንጥር ንጥርጥር ያሉ አባት ናቸው። ከአባታችን ጋር መኖር በወርቅ እሸት መኖር በትጋት መኖር ለእኛ መልካም ነው።
ለሰው የከበረ ሀብት ትጋት። መጽሐፈ ምሳሌ ምዕራፍ 12 ከቁጥር 27። በእውነት ትጋት የከበረ የመንፈስ ቅዱስ የተሞላበት ዳግማዊ ወንቅሸት ነው። ለነፍስም ለስጋችንም መልካም ነው። ማርቆስ ወንጌል ምዕራፍ 9 ከቁጥር 5። ከመጠራት በላይ መመረጥ። የማቴዎስ ወንጌል ምዕራፍ 22 ከቁጥር 14። ከተጠሩት ይልቅ ተመርጠን አምላከ ዮሐንስ በአንድ በትጋት አሰባስቦናልና እግዚአብሔር የተመሰገነ ይሁን።
አሜን። በእውነት ውድ እህት ወንድሞቼ ለሁላችሁም ቃለ ሕይወት ያሰማልን፣ ጸጋውን ያብዛላችሁ፣ በቤቱ ያጽናችሁ። ለማህበራችን ያለን ፍቅር እጅግ ጥልቅ ነው። አሁንም ፍቅራችን፣ አንድነታችን ያብዛልን። ትጋት ማህበራችን ገዳማችንን፣ አባታችንን እግዚአብሔር አምላክ ይጠብቅልን። አሜን።
ውድ አድማጮቻችን እንደምን ቆያችሁን? እነሆ የዛሬው የጭውውት መርሃ ግብራችን ርዕስ ለሰው የከበረ ማህበረ ትጋት ነው። መጽሐፈ ምሳሌ ምዕራፍ 12 ቁጥር 27። ማህበረ ትጋት በዚህ መኖር ለእኛ መልካም ነው። ማርቆስ ወንጌል ምዕራፍ 9 ቁጥር 5፣ ሉቃስ ወንጌል ምዕራፍ 9 ቁጥር 33፣ ማቴዎስ ወንጌል ምዕራፍ 17 ቁጥር 4። ውድ አድማጮቻችን በጥሞና ስለተከታተላችሁን በልዑል እግዚአብሔር ስም እናመሰግናለን። ከቀሪ የበዓል ዝግጅቶቻችን ጋር መልካም ቆይታ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
የተጻፉ